ባሳለፍነው ሳምንት የሚኒስትሮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓትና ሸኔ በሽብርተኝነት እንዲፈረጁ የውሳኔ ሀሳብ አስተላልፎ እንደነበረ ይታወሳል። የተወካዮች ምክር ቤት ይህንን ውሳኔም በሙሉ ድምጽ አጽድቆታል። ውሳኔው ዘገየ እንጂ ተገቢነት ያለውና ምክንያታዊ ውሳኔ ነው ሲሉም ዋልታ ያነጋገራቸው የክልል የጸጥታ አመራሮች ተናግረዋል።
ህጋዊ አግባብነት ያለው ግን የዘገየ ውሳኔ መሆኑ ነው እኔ የሚረዳኝ።
በሀገራችን እንደ አጠቃላይ በተፈጠሩ ችግሮች ጀርባ የፋይናንስም የመሳሪያም ሌሎች ድጋፎችም ሲደረጉ ነበር። ይህንን ተገን በማድረግ በተግባር የኦነግ ሸኔ በየአካባቢው ላይ በእኛ ክልል ባሉ የኦሮሚያ አጎራባች ወረዳዎችም ጭምር ጥቃት ሲፈጽም ነው።
አሸባሪ ነው የተባለበት ምክንያት ያለ ምክንያት አይደለም። በተጨባጭ ድርጊቶች ፈጽሟል።
በጣም ጥሩ ነው። ምናልባት ዘግይቷል ካለ ማለት በስተቀር እነዚህ ቡድኖች ይታወቃሉ። በስልጣን ደረጃም እያሉ ሲከተሉት የነበረው system ይታወቃል። መዋቅራዊ system ውስጥ ውስጡ ሌላ ነው፣ ላይ ላዩ ሌላ ነው። ከስልጣን ከተወገዱ በኋላም በተለይ ደግሞ በለውጡ ውስጥ በ2 ዓመት ውስጥ ለውጡ እግር እንዳይተክልና ለውጡ እንዲደናቀፍ በአገሪቱ ያሉ ብሔር ብሔረሰቦችን በሴራ ፖለቲካ አንድ እንዳይሆንና ለውጡን እንዳይደግፉ በርካታ ስራዎች ሰርተዋል።
ዘግይቷል የሚል ነገር ነው ያለኝ። ምክንያቱም መንግስት በሆደ ሰፊነት ያያቸው ነገሮች በሙሉ እንደ ሽንፈት በመቁጠር በንጹሐን ዜጎቻችን ላይ በርካታ ጥቃቶች ሲፈጽሙ ነበሩ እነዚህ ሁለቱም ኃይሎች።
የእነዚህ ሁለቱ ቡድኖች የጥፋት ጥንስስ ያልተጠነሰሰበት የሀገሪቱ ክፍል ባይኖርም በኦሮሚያና በአማራ እንዲሁም በጋምቤላ ክልሎች የጥቃት ኢላማ በመሆን በርካቶችን ለሞትና ለከፋ ጉዳት መዳረጉን አመራሮቹ እንደ ማሳያ ያነሳሉ። ሁለቱ ቡድኖች በጋራ ትስስር ፈጥረው ሀገሪቱን ከማመሳቸው ባለፈ የሀገሪቱ ሉዓላዊነት ለውጭ ወራሪ ኃይሎች አሳልፎ ለመስጠት የሚያደርጉት ሴራ በምንም ሊተካ የማይችልን ኪሳራ የሚያስከትል በመሆኑ ፍረጃውን መንግስት ተከታትሎ ለተፈጻሚነቱ ሊተጋና ሕዝብም ከጎኑ ሊቆም ይገባል ሲሉም ያሳስባሉ አመራሮቹ።
የኢትዮጵያ ሕዝብም ብሔር ብሔረሰቦች አያውቁትም ማለት አይደለም፣ ግን አንድ አንድ ሆነን የምንታገልበት ሁኔታ ይፈጠራል።
መላው የሀገራችን ሕዝብም ደግሞ ይሄንን በማወቅ መንግስት ይሄንን ፍረጃ ያደረገው በሀገሪቱ ውስጥ የሚታዩ ሞት፣ መፈናቀሎችንም ደግሞ ለማስቀረት የወሰደው እርምጃ እንደሆነ አውቆ ሁሉም ከመንግስት ጎን መቆም አለበት የሚል አቋም አለኝ።
መንግስት በቁርጠኝነት ይሄን ጉዳይ መፈጸምና ማስፈጸም መቻል አለበት። ለምንድን ነው የምናወራው? ስለ ራሳችን ብቻ አይደለም፣ ስለ ሀገራችን ነው።